የተከበራችሁና የተወደዳችሁ የኢትዮጵያ ሙስሊሞች አንድነት ድርጅት group አባላት ሁላችሁም በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ሳምንት ያው ሀዲዩ መሐመድን ሰለላሁ ዐለይሂ ወሰለም የተባለችዋን ክታብ ቀይም ያዘጋጇት ረህመቱላሂ አለይህ ጨርሰናል። አሁን ደግሞ አልዋጅባት የምትባል ክታብ አልዋጅባቱ አልሙተሐቲማቱ አልማዕሪፋ ዐላ ኩሊ ሙስሊማ ወሙስሊማ ሚን ከላሚ አሸይኽ አልኢማም ሙሐመድ ብን አብዱልወሃብ ረሂመሁላህ። እሷን ክታብ ነው የምንጀምረው። አልዋጅባት የተባለችው ክታብ ማለት ነው። እሷ የያዘችውን ቁም ነገር ማወቅ ግድ ይላል በእያንዳንዱ ወንድም ሆነ ሴት ሙስሊም ማለት ነው። እና ይህን ክታብ ያዘጋጁት ማን ናቸው? ሼክ መሐመድ ብን አብዱልወሃብ ረሂመሁላህ ረሕመተን ዋሲያ። በአጠቃላይ ደግሞ ነገሩ እንደገና ደግሞ ማለት ነው እንዲህ ተርቲብ አድርጎ ያዘጋጀው ደግሞ ሼክ አብደላ እብን ኢብራሂም እብን ዑስማን አልቀርዓዊ ይባላሉ። ዛሬው ደርሳችን ኢንሻአላህ ክፍል አንድ ነው። መጀመሪያ ደርሳችን ነው የምንጀምረው። ስንጀምር መጀመሪያ ኹጥባውን ነው የምንጀምረው፣ አልሙቀዲማ ማለት ነው። አልሐምዱሊላህ ነሕመዱሁ ወነስተዒንሁ ወነስተግፊሩሁ ወነቱቡ ኢለይህ ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። ምን ይላሉ ሼኽ ሲጀምር ሐፊዘሁላህ ወረዓሁ ምን ይላል? አልሐምዱሊላህ ምስጋና ለአላህ ይገባው፣ ነሕመዱሁ አላህ እናመሰግነዋለን፣ ወነስተዒንሁ በአጠቃላይ ዱንያም ሆነ የአኼራ ሀጃችን ማለት ነው እንዲያሳካልን በሱ እንመካለን። ወነስተግፊሩሁ በሰራነው ወንጀል ደግሞ አላህን ማህርታ እንለምነዋለን። ወነቱቡ ኢለይህ አሁንም እንደገና ከሰራነው ወንጀልና ከጥፋታችን ወደ አላህ ሱብሓነሁ ያንን ጥፋትና ወንጀል በመተው ወደ አላህ እንመለሳለን። ወነዑዙ ቢላሂ አሁንም በአላህ እንጠበቃለን። ሚን ሹሩሪ አንፉሲና ከነፍሶቻችን ሸር፣ ወሰይአቲ አዕማሊና ከመጥፎ ስራችን ወይም ደግሞ መጥፎ ስራ ከመስራትም በአላህ እንጠበቃለን። መን የህዲህላህ አላህ የመራው ሰው ፈላ ሙዲለ ለህ የሚያጠማው የለም። ወመን ዩድሊል ፈላ ሃዲየ ለህ አላህ ደግሞ ያጠመመውን የሚመራው የለም። ወአሽሀዱ አን ላ ኢላሃ ኢለላህ እመሰክራለሁ ከአንዱ አላህ በስተቀር በእውነት የሚመለክ ጌታ የለም ብዬ ማለት ነው። ዋህደሁ አላህ ብቸኛ የሆነ አምላክ ነው። አምላክ ብቸኛ ኢባዳ የሚገባውም ከሱ ሌላ የለም። በመፍጠሩም ብቸኛ ነው። ሰዎችን በማኖሩም በመግደልም በአጠቃላይ በሁሉ ነገር ብቸኛ መሆኑን መሰክራለሁ። ወሕደሁ ላ ሸሪከ ለአላህ ሸሪክ ብጤ የለውም፣ አምሳያ የለውም በማንኛውም ነገር። ወአሽሀዱ አነ ሙሐመድን አሁንም መሰክራለሁ ነቢዩ መሐመድ የአላህ ባሪያና እንደገና መልእክተኛ መሆናቸውን። አሁን በዚህ ላይ ትንሽ ታሪክ የምፈልገው እኔ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው የሚለውን አስቀደመው። ከዛ ወረሱሉ አብዱ ወረሱሉ ለምን ለማለት ነው። ነቢ ሰለላሁ ዐለይሂ ወሰለም የአላህ ባሪያ ከሆኑ እሳቸውም ልክ እኛ አላህ እንደምናመልከው አላህን በብቸኝነት ያመልካሉ እንጂ አይመለኩም። እሳቸው ሊመለኩ አይገባቸውም፣ ባሪያ ናቸዋ። ኢባዳ የሚገባው አምላክ ብቻ ነው። አምላክ ደግሞ ከአላህ ሌላ የለም። ስለዚህ አምልኮት የሚገባው ለአንዱ አላህ ብቻ ነው። እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው እና ደግሞ ከኛ የሚለዩበት ወረሱሉ መልእክተኛ ናቸው። አላህ ልኳቸዋል ወደ ሰው ዘንዳ ሰውን ከአላህ ጋር ሊያስተዋውቁ፣ ሰው የተፈጠረበትን ዓላማ ሊነግሩ፣ ሰውን ከጨለማ ወደ ብርሃን፣ ከኩፍሩ ወደ እስልምና ሊያወጡ ካለ በኋላ አማባት ያው ካሁን ቀጥሎ ከዚህ ቀጥሎ ማለት ነው ንግግር እንዳለው ነው የሚያሳየው። አንድ ጊዜ ማነው ስናገር በአረብኛ አማባድ ነው የሚባለው። ከዚህ በመቀጠል ፈኢነሁ ላ ሰላሃ ሊልዒባድ እነሆ እኮ እሱ እኮ ማለት ነው ለኢባዳዎች ለባሪያዎች ማለት ነው መስተካከያ መንገድ የላቸውም። ወላ ፈላሃ ፈላሃ ማለት በዱንያም በአኺራም ማለት ነው ከሚፈሩት ነገር የሚድኑበት የሚፈልጉትን ደግሞ ነገር የሚጨብጡበት የሚያገኙበት መንገድ የላቸውም። ወላ ነጃ ከአላህ ቁጣና ከአላህ ቅጣት ከእሳት ነጃ የሚወጡበትን መንገድ የላቸውም። ወላ ሀያተ ጠይባ ጥሩን ደግሞ የሆነ ኖሮ የላቸውም በዱንያም በአኼራም። ወላ ሰዓደተ ፊ ዳረይን፣ በዱንያም በአኼራም ማለት ነው ደስታ የሚያገኙበት መንገድ የላቸውም። ወላ ነጃተ ሚን ኺዚ ዱንያ ወዐዛብ ልአኺራ፣ ነጃ የሚወጡበት መንገድ ከዱንያም ሆነ ከአኺራ ውርደት ነጃ የሚወጡበት መንገድ የላቸውም። ኢላ ቢማዕሪፈቲ አወሉ መፍሩድን አለይህም፣ መጀመሪያ ማለት ነው አላህ ግዳጅ ያደረገባቸውን ነገር ካወቁ በስተቀር፣ ወልዐመሉ ቢሂ ማወቅ ብቻ አይደለም ተግባር ላይ ደግሞ ከተገበሩት በስተቀር። ወሁወ ልአምሩ ለዚ ኸለቀሁም ላህ ለሁ፣ እሱ ምንድን ነው? አላህ ሱብሓነሁ ወተዓላ ሰዎችን በአጠቃላይ የፈጠረለት ትልቁ ዓላማ ነው። ምንድን ነው? አላህን በብቸኛነት ማምለክ ማለት ነው። ወአኸዘ ዐለይሂም ልሚሳቀ ቢሂ ፊ ዓለም አልአርዋህ ማለት ነው። ሩህ የሚባል ከሰይድና አደም ጀምሮ እስከ የውመል ቂያማ የሚፈጠሩ መሆን የሞቱትም የሚፈጠሩትም ሰዎቹም በአጠቃላይ ሩሃቸው መሰብሰቢያ ቦታ ነው። እዛ ቦታ ላይ አለስቱ ብረቢኩም አላህ ብሏቸዋል። እኔ ብቸኛ አምላካችሁ አይደለም ወይ ብሏቸዋል። በላ አዎ አንተ ብቸኛ አምላካችን ነህ ብለው አምኖ ተቀብለዋል። እና እዛ ዓለም አልአርዋህ ሰዎቹን ቃል ያስገባበት ነገር ነው። እሱም ብቻ በብቸኛነት እንዲያመልኩት ማለት ነው። ወቢሂ ሐቀቲል ሐቀ የውመል ቂያማ ማለት ነው። የውመል ቂያማ ራሱ የሚቆመው በምን የመጣ ነው ማለት ነው። ሰዎች የውመል ቂያማ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ግማሹ ያመነውና በጎ ስራ የሰራው አካል ጀነት የሚሄድበት፣ የካዱና የከፈሩ ደግሞ እሳት የሚገቡበት ነው። ለዛን አላህ ቅያማን እንዲቆም ያደረገው። ወወቃዓቲል ዋቂያ እንደዛውም ያው አሁን አልሐቃና ዋቂያ የቅያማ ስሞች ናቸው። በአጠቃላይ ቅያማ ራሱ የተደነገገው ያው ይሄን እነኚህ ሁለት አካላትን ለመለየት ነው ማለት ነው። ለሁለቱ ምንዳቸውን ለመክፈል ነው። ወፊ ሸአኒሂ ቱንሰቡል መዋዚን፣ ስለዚህ ለካፊሮቹና ሙስሊሞቹን ለመለየት፣ ለካፊሮቹ ካፊሮቹና አመፀኞቹን ጀሃነም አግብቶ ለመመንዳት፣ ሙእሚኖቹን ደግሞ ጀነት ለማግባት። ለዚህ ነው የውመል ቂያማ ሚዛን ይቆማል። መቼም ካፊሮቹ አላህ ሚዛን አላቆምላቸውም ብለዋል። ካፊሮቹ ኸይር ስራ የላቸውማ፣ ቀጥታ ጀሃነም ብቻ የሚገቡት። ሙስሊሞቹ ግን ያው ሚዛን ይቆማል። ሚዛን ቆሞ ማለት ነው የሰው ልጅ ውጭ physically ውም ሆነ በጎ ስራው ይመዘናል። በጎ ስራው ብዙ ከሆነ ካመዘነ ጀነት ይገባል። መጥፎ ስራው ካመዘነ እሳት ይገባል። ሙስሊም ሆኖ ባላህ ካላሻረከ ደግሞ ከጊዜ በኋላ መአሉሁ መጨረሻ ወደ ጀነት ይሆናል ማለት ነው። እሺ፣ ወተተጣየረ ሱሑፍ፣ መቼ የውመል ቂያማ ማለት ነው ያው ኪታቦች ይሰጣሉ። በቀኝ እጃቸው ኪታብ የተሰጣቸው ሰዎች በጣም ደስተኛ ይሆናሉ። በግራ ደግሞ የሚሰጣቸው ሰዎች ደግሞ በጣም ያዝናሉ። እንግዲህ የዛን ጊዜ ኪታቦች ሰው ማለት ነው የሰራው ስራ፣ መላኢካዎች የጻፉት ስራ፣ የጻፉት መዝገብ ማለት እዛን ቀን ይበተናል። እከሌ አልፈዋል፣ ኸይር ስራው በዝቶ የጀነት መታወቂያ አግኝቷል ይባላል። ሌላው ደግሞ ወድቆ ወደ እሳት እንዲሄድ ተፈርዶበታል ይባላል። ወቀድ ተኩኑ አሸቃወቱ ወሰዓደተ፣ በአጠቃላይ ማለት ነው። ሸቃው ማለት ያው እድለ ቢስም ሆነ እድለኛ ሰዎች የሚሆኑት በተውሂድ ነው። ተውሂድን ይዘው አላህን በብቸኝነት ያመለኩ ሰዎች እድለኛ ናቸው። አይ በተቃራኒ ደግሞ ማለት ነው ተውሂድን ያልተቀበሉ አላህን በብቸኛ ያላመለኩ ደግሞ እድለ ቢሶች ሆነው የሚገኙት በዚህ በተውሂድ ነው ማለት ነው። ወዐላ ሐስቢ ዛሊከ ቱቅሰሙል አንዋር፣ አንድ ሰው ማለት ነው አላህን አውቆ ብቸኛ አምላክ መሆኑን ተግባር ላይ ካዋለ በዛው ነው ኑር የሚካፈለው፣ የልብ ኑር ማለት ነው። ሰዎች አላህን በብቸኛነት የሚያመልኩ ሰዎች ብዙ ኑር ያገኛሉ። ሌሎች ደግሞ ሽርክና ኩፍር የሚያቀላቅሉት ማለት ነው የተወሰነ ኑር ይኖራቸዋል፣ ግን ሙሉ ኑር አይኖራቸውም ማለት ነው። ከሽርክ ካልተላቀቁ ማለት ነው። ወመን ለም የጅዐልላሁ ለሁ ኑረን፣ አላህ ሱብሓነሁ ወተዓላ ማለት ነው ብርሃን ኑር ያላደረገለት ሰው፣ ያልሰጠው ሰው ማንም ብርሃንና ኑር ሊሰጠው አይችልም፣ ከየትም ሊያገኝ አይችልም። ፈማ ለሁ ሚን ኑር ወዛሊከ ልአምር ሁወ ማዕሪፈቱላህ። አሁን ማለት ነው የተናገርናቸው ነገሮች በሙሉ ማለት ሰው ደስተኛ የሚሆነው እና ደግሞ እሳቱ ገብቶ የሚሰቃየው በምንድን ነው? ወዛሊከ ሁወ ማሪፈቱላህ፣ አላህን ማወቅ ነው። አላህን ያወቁ ሰዎች በዱንያም በአኺራም ደስተኛ ሲሆኑ፣ ሌሎች ደግሞ በተቃራኒ ደስታ ያጣሉ ማለት ነው። እሱ ምንድን ነው? አላህ ረሱሎችን የላከበት፣ በአጠቃላይ ሰዎችን የፈጠረበት ትልቁ ዓላማ ምንድን ነው? ሁወ ማሪፈቱላህ፣ አላህን ማወቅ ነው። ቢኡሉሂየቲሂ፣ ብቸኛ አምላክ መሆኑ፣ ወሩቡቢየቲሂ፣ የዓለማት በሙሉ ጌታ በመሆኑ፣ ወአስማኢሂ፣ አላህ ሱብሓነሁ ወተዓላ በጣም የተዋቡ ስሞች አሉት፣ ወሲፋቲሂ፣ በጣም ያማሩ ባህሪዎችም አሉት፣ ወተውሂድሂ ቢዛሊክ፣ በአጠቃላይ አላህ ሱብሓነሁ ወተዓላ ማለት ነው ብቸኛ አምላክ በመሆኑ፣ የዓለማት ጌታ በመሆኑ፣ አላህ በስሙ መሆኑ በባህሪው ማለት ነው ከፍጡራን በሙሉ እንደሚለይ ለይቶ ማወቅ ነው። ወማዕሪፈቱ ማ ዩናቂዱሁ አው ባዕደሁ። መቼም አንድ ሰው ውዱ ካደረገ በኋላ ውዱ የሚያበላሽ ነገር ማለት ነው ካደረገ ውዱ እንደሚበላሽ፣ አሁንም አንድ ሰው ላኢላሃ ኢለላህ ብሎ አላህን ካወቀና እስልምና ከተቀበለ በኋላ እዛ ደግሞ ተቃራኒ ነገሮች አሉ፣ ያን የሚያፈርሱ ነገሮች አሉ። እነኛን መጠንቀቅ ያስፈልጋል። ወይንም ሙሉ በሙሉ የሚያፈርሱ ነገሮች አሉ፣ ወይም ደግሞ የተወሰነውን አካል የሚያፈርሱ ነገሮች አሉ። ሽርክ አክበር ትልቁን ሽርክ፣ ወልአስገር፣ አሁን ትልቁ ሽርክ ያው እስልምና መቶ መቶ ያፈርሰዋል ማለት ነው። ትንሹ ሽርክ ደግሞ የተወሰኑ ነገሮችን የተወሰነ ይቀንሰዋል፣ ከእስልምና ባይወጣም ማለት ነው። ወልኩፍር አልአክበር፣ አሁንም ትልቅ ኩፍር የሚባል አለ። አጠቃላይ እስልምናን የሚንድ፣ እስልምናን ሰውን ከእስልምና የሚያወጡ ነገሮች አሉ። ወልአስገር፣ አሁንም ትናንሽ ደግሞ ኩፍሮች አሉ ከእስልምና የማያወጡ። ወኒፋቅ አልኢዕቲቃዲ ወልዐመሊ፣ ኒፋቅ ራሱ በሁለት ይካፈላል። ኒፋቅ አልኢዕቲቃዲ ወልዐመሊ ይባላል። ኒፋቅ ኢዕቲቃዲ ብሎ ማለት አንድ ሰው በአፉ አምኗል፣ በልቡ አላመነም። እንደዚህ አይነቱ ማለት ነው 100% የውስጥ የልብ ሙናፊቅ ይባላል። ከእስልምና ውጭ ነው። ወልዐመሊ ማለት ደግሞ ሙስሊም ነው። ከአራት ነገሮች ማለት ነው አንዱን ከተገበረ ወይ ሁለቱን ከተገበረ ኒፋቅ ሙናፊቅ አልዐመሊ ይባላል። ለምሳሌ አንድ ሰው ሲናገር የሚዋሽ ከሆነ እና ደግሞ አማና የሚክድ ከሆነ፣ ከአራቱ ሁለቱን ካደረገ ወይ አንዱ ካደረገ፣ ሲናገር ደግሞ በሀቅ ነገር የሚከራከር ከሆነ እና እንግዲህ ሙናፊቅ አሁን አመል የሚባሉት አራት ናቸው። አራት ተግባሮች አሉ። ከአራቱ አንዱ ከተገኘበት ወይ ሁለቱ ከተገኙበት ምን ይባላል? የተግባር ሙናፊቅ ማለት ነው። ከእስልምና አያወጣውም፣ ግን የንፍቅና ቅርንጫፍ አለበት ይባላል። እሺ፣ ወማዕሪፈቱ አጣጉት ወልኩፍር። ጣጉት ብሎ ማለት ከአላህ ውጭ የሆኑ አካላትን፣ ከአላህ ውጭ ሰዎች የሚያመልኳቸው መላኢካም ይሁን ነቢይም ይሁን ሰውም ይሁን ማንኛውም ተራ ሰው ወልይም ይሁን ማለት ነው፣ ጂኒም ይሁን ድንጋይም ይሁን፣ በአጠቃላይ ከአላህ ውጭ የሆኑ ነገሮች፣ ከአላህ ውጭ የሚመለክ ነገር በሙሉ ጣጉት በማለት ይጠራል። እና ያንን ለይቶ ማወቅ ያስፈልጋል። ወልኩፍሩ ቢሂ፣ ጣጉት ከአላህ ውጭ የሆኑ አካላቶች፣ ከአላህ ውጭ የሆኑ አካል ሰዎች የሚያመልኩት ነገር ማለት ነው። እኛ ሙስሊሞች እንክደዋል። ያን ነገር መካድ ነው። አምልኮት አይገባውም። ከአላህ ውጭ ማንም አምልኮት እንደማይገባው ለይቶ ማወቅ ያስፈልጋል። ወልኢማኑ ቢላህ፣ አላህ ብቻ አምልኮት የሚገባው በብቸኝነት አላህ ብቻ መሆኑን ለይቶ ማወቅና በአላህ ብቻ አምላክ በመሆኑ ማመን። وقد كان الناس من أهل نجد وغيرهم قبل دعوة الإمام المجدد شيخ الإسلام محمد بن الوهاب። በእርግጥ ሰዎች ነበሩ ይላል። አህል ነጅድ ማለት፣ ነጅድ ማለት ሪያድና ወደ ሪያድ ዙሪያ ያለው ሀገር ነጅድ ይባላል። ብርዳማ የሆነ ሀገር ማለት ነው። ወገይሪህም እና ሌላ ዓለም ላይ በተለያዩ ሙስሊም አገሮች ማለት ነው፣ አገሮች ላይ ሼክ መሐመድ አብዱል ወሃብ ረህመቱላህ ዳዋ ሳይጀምሩ በፊት ማለት ነው ፊ ጀህልን፣ በጣም በጅህልና ውስጥ ይገኙ ነበር። እስልምናን፣ ቁርአንና ሐዲስን፣ የቁርአንና ሐዲስን አስተምሮት እና ተግባር ርቀው በቃ ሰዎች የአካባቢ ሰው የሚያደርገውን ነገር፣ ሽርካ ሽርክ ነገር፣ ትርካ ምርኪ ነገር ነበር የሚገዙት፣ ወይም ደግሞ እዛ ጨለማ ውስጥ ነበሩ። ይህ ቢሃዘ ሩክን አልአዕዘም ወይም ደግሞ ማለት እስልምናን ማለት ነው። ይህን ትልቅ የሆነውን ማዕዘን፣ ትልቁን እስልምናን ከማወቅ ሰዎች ጨለማ ውስጥ ነበሩ። ወልአሳስ አልአክበር፣ እና የነገሮች ሁሉ ማለት ነው ትልቅ መሰረት የሆነውን ላኢላሃ ኢለላህ ተውሂድን ከማወቅ ሰዎች ጨለማና ማህይምነት ውስጥ ነበሩ።
وأصل الأصول የነገሮች ሁሉ ማለት ነው፣ የነገሮች ሁሉ መሰረት የሆነው ነገር፣ ورأس العلوم የእውቀት ሁሉ ጭንቅላት የሆነው፣ أعني علم التوحيد الألوهية። እንግዲህ ምን ማለት ነው? የነገሮች ሁሉ ጭንቅላት ወይም ደግሞ የመሰረት ሁሉ መሰረት በአጠቃላይ علم التوحيد ነው፣ ወይም ደግሞ علم توحيد الألوهية፣ አላህን ብቸኛ ማምለክ የሚለው እውቀት። وقد تفاقم هذا الخطب وعظم። ይሄ ነገር ማለት ነው ሰዎች አላህን አለማወቅ፣ ላኢላሃ ኢለላህን በሚገባ አለማወቅ ማለት ነው። وقد تفاقم هذا الخطب ይህ ነገር ማለት ነው፣ ይህ አደጋ የሆነ ነገር ማለት ነው በጣም በዝቶ ነበር የሚታየው። በጣም ትልቅ ሆኖ በዝቶ ይታይ ነበር ዓለም ላይ። ወተላጠመ መውጁል ኩፍር በአጠቃላይ ማለት ነው የኩፍር ማዕበል ማለት ነው ሰዎቹን ውጧቸው ይገኝ ነበር ማለት ነው። ወሽርክ የሽርክ ማዕበል في هذه الأمة በዚህ በሙስሊሙ ኡማ ላይ ማለት ነው በጣም በሰፊው ማለት ነው እየተከሰተ ይታይ ነበር። ወጀሱማ እና በጣም ይሄ ነገር ማለት ነው በዝቶ ነበር። ወቱምሰትል አሳር ሰለፊያ የሰሓባዎቹ መንገድ ማለት ነው በአጠቃላይ ጠፍቶ ነበር። ለመጥፋት ምንም የቀረው ነገር አልነበር። ወቂመቱል ቢድዓ ፈለጣ የሚባል ነገር ማለት ነው ከእስልምና ውጭ የሆነ ነገር አዳዲስ ነገሮች ማለት ነው በዛ በሱናው በተውሂዱ ቦታ ሽርክ፣ በሱናው ቦታ ደግሞ ብድዓ ተከስቶ ይታይ ነበር ማለት ነው። አረፍዲ እሺ ወልኡሙር ሽርክያ አጠቃላይ ሽርክ የሆኑ ነገሮች ተስፋፍተው ዓለም ላይ ይታዩ ነበር። ኢላ አን አራደ አላሁ ተዓላ ኢዛለተ ትልከ ዙልማት። መቼም አላህ ሱብሓነሁ ወተዓላ ማለት ነው ለማንኛው ነገር አጀል ጊዜ ያደርግለታል። አላህ ያለው ቀን ደርሶ ማለት ነው ይሄ ነገር አላህ ዞር እንዲል በሽርኩ ፋንታ ሰዎች ተውሂድን እንዲያውቁ፣ በቢዳ ፋንታ ሰዎች ሱናን እንዲከተሉ አላህ በፈለገ እስከሚፈልግበት ሰዓት ማለት ነው። ይህ መቼ ነው? እሺ ወከሽፈል ቢድዓ ወደላላት ይሄ ቢድዓ የሚባል ነገር አዳዲስ ፈለጣ ነገር ማለት ነው በዲን የሌለ ነገር ያንን እና ጥሜት የሆነው መንገድ የቢዳው መንገድ ማለት ነው አላህ ሱብሓነሁ ወተዓላ ዞር ሊያደርገው ሰዎች አውቀውት ሊተውት ሊያገሉት፣ ወነፊ ሹቡሃት ወልጀሃላት በአጠቃላይ ማለት ነው በሰዎች ላይ ብዥታን ማለት ነው ለማጥፋት እና ደግሞ ማህይምነትን ደግሞ ለማጥፋት ያው ጊዜው ደረሰ ማለት ነው ሊጠፉ። ወተስዲቅ ቢሻራት ረሱል ረቢል ዓለም وتصديق بشارات رسول رب الأرض والسماوات في قوله تعالى إن الله يبعث لهذه الأمة على رأس كل 100 سنة من يجدد لها دينها. እሺ ወተስዲቅ ያለ መልእክተኛ ማለት ነው የተናገሩት ነገር ነበር። እሺ እንግዲህ የምድርና የሰማያት ማለት ነው ጌታ መልእክተኛ የሆኑት የአላህ መልእክተኛ ነቢያችን ሰለም ለወደፊቱ ይመጣል ብለው የተናገሩት ንግግር ነበረ። ያ ነገር እስከሚከሰት ተከሰተ ማለት ነው። ምንድነው ያሉት? እና አላህ እኮ የብዓሱ ይልካል አሉ ሊሀዚህ ኡማ ይህን ኡማ ማለት ነው የሚያስተካክለው ከሽርክ ወደ ተውሂድ ከቢዳ ወደ ሱና ተውሂድ ከቢዳ ወደ ሱና የሚያወጡ ዑለማ አረባንይን በየ100 ዓመቱ አላህ ሱብሓነሁ ወተዓላ ይልካል፣ ያወጣቸዋል፣ በተለያየ ሀገራት ብቅ ይላሉ ብሎ የተናገሩት ነገር ነበረ። ለምንድን ነው? ዩጀዲዱ ለሃ ዲነሃ ያው የተደበቀውን ዲን ማለት ነው ይፋ የሚያደርግላቸው፣ የተደበቀውን ተውሂድ ማለት ነው ይፋ የሚያደርግላቸው፣ የተደበቀውን ሱና ይፋ የሚያደርግላቸው። እናንተ ሰዎች እናንተ ሙስሊሞች ምን ነካችሁ እንዴ? እንዴት ተውሂድን ትታችሁ ሽርክን ትከተላላችሁ? ኑ ይሄ እኮ ነው ተውሂድ፣ ይሄ ሽርክ ነው፣ ይሄ ቆሻሻ ነው፣ ተውት። እናንተ ሰዎች ምን ነካችሁ? ለምንድን ነው ሱናን ትታችሁ የነቢያችንን ፈለግ መንገድ መከተል ትታችሁ ለምን ብዳ ፈለጣ ነገር ትርካምክ ነገር ትከተላላችሁ? ይሄ ብዳ ነው፣ ተውት፣ ቆሻሻ ነው፣ ይሄ ደግሞ ሱና ነው ብሎ ሰዎችን ከነበሩበት ጨለማ የሚያወጣ በየመቶ ዓመቱ አንዳንድ ሙጀድድ አላህ ይልካል ብሎ ነው ነብዩ ሰለም على يد من أقامه هذا المقام።
حبيبي بدي اعتذر باسمه، بدي خبره عن مشان ما ينشغل
الحكية من زمان، أكيد بتكون
እሺ እና አሁን ማለት ነው ሰዎችን ከእነዚያን ጨለማ አላህ ያወጣል።
فيك منيح.
ከማን? على يد من أقامه هذا المقام ይሄን እድል ማለት ነው ለሰጠውና ይሄን ነገር እንዲያስተካክል አላህ ያስቀመጠው
أنا لازم أروح، ما رح.
ما عم بفهم كيف سمحت لنور منيح معه شو وضعه؟
ባስቀመጠው ሰውዬ አማካይነት ወመናሁ ጀዚል አልፈድል ወልኢንዓም አላህ ደግሞ የሰጠው የለገሰው ትልቅ የሆነ ትሩፋትና ትልቅ የሆነ ጸጋ ማለት ነው።
في آرفي رح تشوفي منا لا
አዕኒ ብሂ ሼክ አልኢማም እሱም ማን ነው? ሼክ መሐመድ አብዱልዋሃብ አላህ ወፍቋቸው ረሕመቱላህ አለይህ ይሄን ቦታ አላህ አስቀመጣቸው፣ ይሄን እድል ሰጣቸው፣ ይሄን ትልቅ ስራ አላህ ሱብሓነሁ ወተዓላ አመላከታቸው።
ولك أفكار رح
እሺ ኸለፈ ሰለፍ አልኪራም እሱ ሼክ መሐመድ አብዱልዋሃብ ማለት ነው ከሰለፎቹና ከሳሃባዎቹ ከኋላ እነሱን መንገድ በመከተል ነው እንጂ ምንም ያመጡት አዲስ ፈለጣ የለም።
بتعرف إذا بتعرفوه. إيه عم ما خليته ينسى وعمل لي حالي عم بتوجه كل ما حاول يقرب مني، عم فكره طول الوقت بالموضوع ليضل يحس بالذنب يلي عمله، عم يعاملني أحسن من الأول.
ከቁርአንና ከሐዲስ ከሰለፎቹ መንገድ ውጭ ያመጡት ነገር የለም። አልሙተባዕ ሊሀዚህ ሰይድ እንግዲህ የነቢያችን መንገድ ማለት ነው የሰዎች ሁሉ የበላይ ያደርጋቸው አላህ ሱብሓነሁ ወተዓላ የእሳቸውን ፈለግና መንገድ በመከተል።
سمحت له يقرب. هلا نزل ليعمل لي مفاجأة، ليعمل لي حفلة.
እሺ አልሙናፊህ አን ዲኒላሂ ፊ ኩል መቃም
لحق
በዲኑ ማለት ነው
أنا بعرفه ما رح يهدى ليخليني يركض فيها لهون ولا صار شي مشكلة.
ዲን መስሎ የገባውን ትርካምኪና ቆሻሻ ነገር ለማስወገድ ሼክ አልእስላም መሐመድ ኢብን አልዋሃብ ስራቸውን ጀመሩ ማለት ነው።
أبدا، بس مستحي من اللي صار بروحي
አሕሰነ አላሁ ለሁ ልመአብ መጨረሻቸውን አላህ ሲያሳምርላቸው ጀነት አላህ ያስገባቸው ዱዓ ያደርግላቸው ነው።
ومو هاين علي لأنه هو الوحيد يلي عم مثل هالشي
ወደዓፈ ለሁ ሰዋብ አላህ ሱብሓነሁ ወተዓላ ማለት ነው ይሄን በማድረጋቸው የሰሩት ስራ ማለት ነው እጥፍ በእጥፍ አላህ ያባዛላቸው።
القرار اللي منيح مرة تانية. إذا أنت حاسة
ፈደዓ ኢለላሂ ለይለ ወነሃራ ሰዎችን ማለት ነው ጥሪ ያደረጉ ማታም ሆነ ቀን ምንም ሳይሰለቹ ማለት ነው።
أو إنك مانك فيها فورا مشان ما نوقع بمشاكل
ወሲረን ወጀሃራ በድብቅም ሆነ በግልጽ።
هالتضحية اللي عملتها ما بتطلع شيء قدام سلامة عيلتي وحياتي.
እሺ ወቃመ ቢአምሪላሂ ፊ ዳዕወቲ ኢለይሂ እንግዲህ የአላህ ትእዛዝ ማለት ነው
أعمل كل شيء مشانه. أساساً ما في قدامي أي خيار.
أنت شو عم بتقولي؟
ጀመሩ በአላህ ሱብሓነሁ ወተዓላ ፍቃድ በአላህ ትእዛዝ መቼም አላህ ሱብሓነሁ ወተዓላ ዑለማዎቹ ማለት ነው ዲኑን እንዲያስተምሩ ሰው ካለበት ጨለማ እንዲያወጡ አዟቸዋል።
أي خيار؟
ያንን ነገር ማለት ነው በመከተል ዳዋቸውን ቀጠሉ።
إيه لا تخافي، مستحيل يقدر آرفي يأذي هابي بوجوده.
ወማ ሃበ አሐደን ፊህ ማንንም አልፈሩም።
مستعد هابي طول
مهتم فيها لهالدرجة؟
አሁን ሼክ መሐመድ አልዋሃብ ዳዋ ሲጀምሩ ማንንም አልፈሩም።
هي رغبته هاد، رحت وراها لحتى تحميها.
ወላ ዳራ ማንንም ደግሞ ማለት ነው ሳያመሳስሉ በአጠቃላይ።
يعرف هذه شو
እሺ ፈዐዘመ ዐለል አክሰሪነ
يكون شباب انتبه على حالك.
ዋንፈቁ እስትክባረን
ما فينا نوثق بآرفي.
ይሄ ነገር ማለት ነው ፈዐዙመ ዐለል አክሰሪን የእሳቸው ዳዋ ማድረግና የእሳቸው ጥሪ ማድረግ ሰዎችን ከሽርክ ወደ ተውሂድ ከቢዳ ወደ ሱና ብዙ ሰዎች አልመሰላቸውም፣ ከበዳቸው።
أنا سألتك سؤال وما جاوبت.
ما رح خلي حدا ينزع علينا زواجنا.
ወነፉ እስትክባረን ብዙ ሰዎች ደግሞ ይሄን ዳዋ አንፈልገውም ብሎ ጠሉት።
بدعي من قلبي إنه كل أم بهالعالم يكون عندها ابن منيح مثل حكاية.
ምን ተከትለው? ኩራትና ትዕቢትን ተከትለው ማለት ነው። ولم يثنه ذلك عن أمر الله حتى قبض الله له أعوانا حتى قيد الله له أعوانا ያ የብዙሃኖቹ አንቀበልም ማለት የብዙሃኖቹ ማለት ነው በትዕቢት እንደውም እንኳን ለመቀበል አይደለም አንሰማውም በቃ አጠቃላይ ብሎ ማለታቸው ሼክ መሐመድ አብዱልዋሃብን ማለት ነው ምንም ወደኋላ አላስቀራቸውም ካላማቸው።
هي كانت أمي كنت عم بقلها أمي. ما رح أسمح لحدا ينزع علينا زواجنا وما رح أتراجع.
حتى قيد الله له أعوانا ረብል ዓለሚን ማለት ነው።
نحن ما كنا بحاجة صرنا لبعض، وشو ما قالوا الناس عنا ما رح اسمح لهم يتدخلوا.
ለእሳቸውም ደግሞ አጋዥን ፈጠረላቸው። ወአንሳረን በአጠቃላይ ያው እሳቸውን ፈለግ የሚከተሉ ሞራል የሚሰጧቸው አብሽሩ እኛ ከአንተ ጋር ነን የሚሉ ሰዎች አላህ ፈጠረላቸው።
بدي امنح عليكم هالفرصة. ما لازم نخلي حدا يتدخل فيها. نستاهل نعطي حالنا فرصة تانية بهالحياة يا آرفي.
እነሱም እነማን ናቸው? የሳውዲ አረቢያ ንጉስ ማለት ነው አሊ ሰዑድ በጊዜ የነበረውን አሚር የአካባቢ አሚርም ሆነ የሀገሪቷ መንግስት አብሽር እሳቸው እዛ ሄደው ጥሪ አሳመኗቸው።
أهمية هالموضوع بالنسبة لي بحبك ووقفتك
ሰው ካለበት ጨለማ እናውጣው፣ ሰው ቁርአንና ሐዲስን ትቶ ቢዳ ነው የሚከተለው፣ ተውሂድን ትቶ ሽርክን የሚከተለው፣ ከዚህ እናውጣው ብሎ አሳመኑ። የሀገሪቷ መንግስት በአጠቃላይ ከጎናቸው ሆነ።
أنا ما رح أضيع هالفرصة من إيدي كل شيء صار.
እሺ ፈረፈዑ እሺ አልዊየተሁ ወአለመሁ። ከዛ በኋላ ማለት ነው የዳዋ ባንዲራ ማለት ነው ሼህ መሐመድ አብዱልዋሃብ በማስተማር፣ የመንግስት አካል ደግሞ እሳቸው የሚያስፈልጋቸው ነገር ማለት ነው ሲያሟ
عفوا أستاذ، هذا الكيك هدية من إدارة الفندق، نتمنى لكم حياة سعيدة وألف مبروك.
ብስሚላህ።
بتشكر.
እናንተ ሰዎች ምን ነካችሁ?
حطه على الطاولة لو سمحت.
ለምንድን ነው ሱናን ትታችሁ የነቢያችንን ፈለግ መንገድ መከተል ትታችሁ ለምን ብዳ ፈለጣ ነገር ትርካሚክ ነገር ትከተላላችሁ?
أنا حجزت مكان مع مكتب مشان نتعشى وجبت وبس نخلص
ይሄ ብዳ ነው፣ ተውት፣ ቆሻሻ ነው፣ ይሄ ደግሞ ሱና ነው ብሎ ሰዎችን ከነበሩበት ጨለማ የሚያወጣ በየመቶ ዓመቱ አንዳንድ ሙጀድድ አላህ ይልካል ብሎ ነው ነብዩ ሰለላሁ ዐለይሂ ወሰለም አላ የዲ መን አቃመሁ ሀዘል መቃም።
رح أكون لحالي. تكرم.
እሺ፣ እና አሁን ማለት ነው ሰዎችን ከእነዚያን ጨለማ አላህ ያወጣል። ከማን? አላ የዲ መን አቃመሁ ሀዘል መቃም። ይሄን እድል ማለት ነው ለሰጠውና ይሄን ነገር እንዲያስተካክል አላህ ያስቀመጠው ባስቀመጠው ሰውዬ አማካይነት።
لما
ወመናሁ ጀዚል አልፈድል ወልኢንዓም፣ አላህ ደግሞ የሰጣው የለገሰው ትልቅ የሆነ ትሩፋትና ትልቅ የሆነ ጸጋ ማለት ነው።
هذا هو معنى الحب الاستحلاء مفكر عم تقدر تعمل لي مني الطوق هالألماس اللي جايب لي إياه يا بابا؟ بدك تلبسني الطوق لتخلصني وتخليني جنبك.
አዕኒ ብሂ ሼክ ልኢማም፣ እሱ ማን ነው? ሼክ መሐመድ አብዱልዋሃብ።
انت غلطان يا آسفة آرفي، ما رح يصير يلي بدك.
አላህ ወፍቋቸው ረሕመቱላህ አለይህ ይሄን ቦታ አላህ አስቀመጣቸው፣ ይሄን እድል ሰጣቸው፣ ይሄን ትልቅ ስራ አላህ ሱብሓነሁ ወተዓላ
شو بكي هاد؟
لا كتير حلو، بس شو هذا لداره لحاله؟
አመላከታቸው። እሺ፣ ኸለፈ ሰለፍ አልኪራም፣ እሱ ሼህ መሐመድ አብዱልዋሃብ ማለት ነው
مبين عليه كتير غلط.
لما تكوني
ከሰለፎቹ እና ከሰሃባዎቹ ከኋላ እነሱን መንገድ በመከተል ነው እንጂ ምንም ያመጡት አዲስ ፈለጣ የለም።
لحبيبة قلبك.
ከቁርአንና ከሐዲስ ከሰለፎቹ መንገድ ውጭ ያመጡት ነገር የለም። አልሙተባዕ ሊሀዚህ ሰይድ እንግዲህ የነቢያችን መንገድ ማለት ነው ለሰዎች ሁሉ የበላይ ያደርጋቸው አላህ ሱብሓነሁ ወተዓላ እሳቸውን ፈለግና መንገድ በመከተል።
تأمر شيء؟
እሺ፣ አልሙናፊህ አን ዲንላሂ ፊ ኩል መቃም፣ በዲኑ ማለት ነው
رح استناكي
ዲን መስሎ የገባውን ትርካምርኪና ቆሻሻ ነገር ለማስወገድ ሼክ አልእስላም መሐመድ ኢብን አልዋሃብ ስራቸውን ጀመሩ ማለት ነው።
لحتى تلبسي.
አሕሰነ ላሁ ለሁ ልመአብ፣ መጨረሻቸውን አላህ ሲያሳምርላቸው ጀነት አላህ ያስገባቸው ዱዓ ያደርግላቸው ነው።
أنا مثلك انزعجت من فكرة هابي لحالك.
ወደዓፈ ለሁ ሰዋብ፣ አላህ ሱብሓነሁ ወተዓላ ማለት ነው ይሄን በማድረጋቸው የሰሩት ስራ ማለት ነው እጥፍ በእጥፍ አላህ ያባዛላቸው።
صح كنت بدي إياها تطلع من البيت، بس أكيد ما كنت بتمنى يصير لها شيء.
ፈደዓ ኢለላሂ ለይለ ወነሃራ፣ ሰዎቹን ማለት ነው ጥሪ ያደረጉ ማታም ሆነ ቀን ምንም ሳይሰለቹ ማለት ነው።
بتعرفي سانديا، مش كثير بلحظة
ወሲረን ወጀሃራ፣ በድብቅም ሆነ በግልጽ።
تدخلات. فجأة
እሺ፣ ወቃመ ቢአምሪላሂ ፊ ዳዕወቲ ኢለይሂ፣ እንግዲህ የአላህ ትእዛዝ ማለት ነው ጀመሩ በአላህ ሱብሓነሁ ወተዓላ ፍቃድ በአላህ ትእዛዝ መቼም አላህ ሱብሓነሁ ወተዓላ ዑለማዎቹ ማለት ነው ዲኑን እንዲያስተምሩ ሰው ካለበት ጨለማ እንዲያወጡ ያው አዟቸዋል።
وبنتك هابي بتشيل مسؤولية حقيقية. شو في داعي لحتى الواحد يرمي روحه مشان بنتك هابي؟ صدقيني شو ما عندك خجل؟ لك انت أتركي مني كل شيء شو بدك لسه؟ انت وبنتك بعتولي أكلات وخسرت 3 سنين من عمرها مع هالحكي.
ያንን ነገር ማለት ነው በመከተል ዳዋቸውን ቀጠሉ።
وبعدين شو
ወማ ሃበ አሐደን ፊ፣ ማንንም አልፈሩም።
قتلتوا تشيتو، وهلا ما رح تتركوا لتقتلوا روحي.
አሁን ሼክ መሐመድ አብዱልዋሃብ ዳዋ ሲጀምሩ ማንንም አልፈሩም። ወላ ዳራ፣ ማንንም ደግሞ ማለት ነው ሳያመሳስሉ በአጠቃላይ።
إذا بتفهمي ببنتك لتكوني كان لازم تروحي لعندها وتحاولي تصلحي علاقتها مع زوجها.
እሺ፣ ፈዐዘመ አለ አልአክሰሪነ
ما في بيناتهم.
ዋንፈቁ እስትክባረን፣
طلعي فيني، عم بحكي معك، جاوبي.
ይሄ ነገር ማለት ነው ፈዐዙመ አለ አልአክሰሪን የእሳቸው ዳዋ ማድረግና የእሳቸው ጥሪ ማድረግ ሰዎቹን ከሽርክ ወደ ተውሂድ ከቢዳ ወደ ሱና ብዙ ሰዎች አልመሰላቸውም፣ ከበዳቸው።
هلا بتقولي إنك أم مثلك مثلي، بس هالشي اللي عملتيه ما في أي أم بالعالم تعمله. يلي عملتيه تصرف أناني وبس. ابني مانو أجدب لحتى تتلاعبوا فيه هيك،
ወነፉ እስትክባራ፣ ብዙ ሰዎች ደግሞ ይሄን ዳዋ አንፈልገውም ብሎ ጠሉት።
ولا رح يكون برأيك. رح يضل حوالين بنتك كل الوقت. شو؟
ምን ተከትለው?
ليحميها من زوجها كرمال؟
ኩራትና ትዕቢትን ተከትለው ማለት ነው።
انت عم تستغلي بنتك وتحاولي مشان ياخذ بنتك من دون ما تفكري بمشاعرها حتى.
ولم يثنه ذلك عن أمر الله حتى قبض الله له أعوانا حتى قيد الله له أعوانا።
وهذه ورثت هالعادة منك. بدكم كل شيء لحتى
ያ የብዙሃኖቹ አንቀበልም ማለት የብዙሃኖቹ ማለት ነው በትዕቢት እንደውም እንኳን ለመቀበል አይደለም አንሰማውም በቃ አጠቃላይ ብሎ ማለታቸው ሼክ መሐመድ አብዱልዋሃብ ማለት ነው ምንም ወደኋላ አላስቀራቸውም ካላማቸው።
سانديا بدك ما بظن انه زهير ممكن يروح فيها. سمعت كل حكيك الفاضي للأخير، بس
ሐታ ቀየደ ላሁ ለሁ አዕዋነን፣ ረቡል ዓለሚን ማለት ነው እሳቸውም ደግሞ አጋዥን ፈጠረላቸው።
اوعك تشككي ببنتي يا
ዋንሳረን በአጠቃላይ ያው የእሳቸውን ፈለግ የሚከተሉ ሞራል የሚሰጧቸው አብሽሩ እኛ ከአንተ ጋር ነን ብሎ የሚሉ ሰዎች ነው አላህ ፈጠረላቸው።
أنا ما بسمح لحدا بالعالم إنه يحكي بنتي. مو أنا اللي بخلي تروحي لتلحق هابي، ابنك هو اللي راح وراها وراها لأنه بحبها وخايف عليها.
እነሱም እነማን ናቸው?
عن جد؟
ሳውዲ አረቢያ ንጉስ ማለት ነው አሊ ሰዑድ በጊዜ የነበረውን አሚር፣ የአካባቢ አሚርም ሆነ የሀገሪቷ መንግስት አብሽር፣ እሳቸው እዛ ሄደው ጥሪ አሳመኗቸው።
اسألي بنتك إذا بدك، ما رح
ሰው ካለበት ጨለማ እናውጣው፣ ሰው ቁርአንና ሐዲስን ትቶ ቢድዓ ነው የሚከተለው፣ ተውሂድን ትቶ ሽርክን የሚከተለው፣ ከዚህ እናውጣው ብሎ አሳመኑ። የሀገሪቷ መንግስት በአጠቃላይ ከጎናቸው ሆነ።
واليوم أنا رح أدعي.
እሺ፣ فرفعوا
الموضوع بيتعلق بسعادتهم.
እሺ።
وسعادتهم أهم شيء.
ألويته وأعلامه።
أهم من
ከዛ በኋላ ማለት ነው የዳዋ ባንዲራ ማለት ነው ሼህ መሐመድ አብዱልዋሃብ በማስተማር የመንግስት አካል ደግሞ እሳቸው የሚያስፈልጋቸው ነገር ማለት ነው ሲያሟላ ሞራል ሲሰጣቸው ማለት ከጎናቸው ቆመላቸው።
أي حدا يمنع.
حتى انتشرت في الحافقين انتشارا። ከዛ በኋላ ይህ ተውሂድ ማለት ነው ሳውዲ አረቢያ ተጀመረ እንጂ ዓለም ላይ መስፋፋቱን ጀመረ።
هاي العيلة.
وصنف التصنيفات في توحيد الأنبياء والمرسلين።
لأنك أنا
ኢማም አሕመድ እንግዲህ ማለት ኢማም ሼክ መሐመድ አብዱልዋሃብ ሁለት አይነት ስራ የሰሩት። አንደኛ በየቦታው እየሄዱ ዳዋ ያደርጋሉ፣ ሙሐደራ ያደርጋሉ፣ ሙናቀሻ ያደርጋሉ። አህል ቢድዓ ወል ኹራፋትን መንግስትም ከጎናቸው ነው ያለው። ሁለተኛ ደግሞ መጽሐፍ ጀመሩ ስለ ተውሂድ የአንቢያዎቹ ሁሉ ማለት ነው የሆነውን ተውሂድን፣ አላህ የላካቸው የሙርሰሎቹ የሆነውን ተውሂድን ማለት ነው። መቼም አንቢያዎቹ ሩሱሎቹ እኮ የመጡበት ዓላማ ሁሉም አንድ ነው። يا قوم اعبدوا الله واجتنبوا الطاغوت ነው። እያንዳንዱ ነቢይ አንቢያዎች የመጡበት ዳዋ ሁሉ አንድ ነው። እሱ ምንድን ነው? እናንተ ህዝቦቼ ወይ اعبدوا الله አላህን በብቸኝነት አምልኩ፣ واجتنبوا الطاغوت ከአላህ ውጭ የሚመለክን ነገር በሙሉ እንኳን ልታመልኩት አይደለም ራቁት። ከአላህ ውጭ ማንም ሊመለክ አምልኮት የሚገባው የለም በሚል ነበር ዳዋ ያደረጉት። እና ይህን ተውሂድን ማለት ነው በመጽሐፍም እያዘጋጁ ይህ መጽሐፍ ዓለም ላይ እንዲበተን ተደረገ ማለት ነው። ورد على من خالفه من المشركين። ያው አንቢያዎቹም መቼም ሲከራከሯቸው ማለት ነው ዝም አይሉም ነበር። መልስ እንደሚሰጡ እሳቸው ማለት ነው ለሙኻሊፎቹ መልስ እየሰጡ እየጻፉ። ومن جملتها ከጻፉት ክታብ ማለት ነው የተወሰነውን ለመጥቀስ ያክል ማለት ነው ክታቡ ተውሂድን ጽፈዋል። وهو فرد في معناه። ክታቡ ተውሂድ ማለት ነው በአጠቃላይ ብቸኛ የሆነ ክታብ ነው። ከዛ በፊት ክታብ ነው። ከዛ በፊት አልተጻፈም። ከዛ በኋላ አልተጻፈም። በእርግጥ ከ40 በላይ ዑለማዎች ሸርህ አድርገውታል እንጂ። እሺ፣ لم يسبقه إليه سابق። ክታቡ ተውሂድ የጻፈ አንድም አሊም የለም በታሪክ። ለመጀመሪያ እሳቸው ጻፉት። ولا لحقه فيه لاحق። ከዛም በኋላ የእሳቸውን ክታብ ሸርህ ያደርጋሉ እንጂ እንደሳቸው እንደ ክታቡ ተውሂድ የጻፈ አንድም አሊም የለም ከዛ በኋላ ማለት ነው። وهو فرد في معنى። እሺ፣ ومن ذلك الأصول الثلاثة፣ ሌላ ደግሞ أصول الثلاثة وكشف الشبهات የሚባሉ وغير ذلك من المصنفات النافعة። ከዚህ ሌሎቹ በጣም ጠቃሚ የሆኑ ክታቦችን ጽፈዋል። አሁን በጣም የሚገርማችሁ እሺ አገራችን ላይ ማለት ነው አህባሾች ከሚያቃጥላቸው ከሚጠሉት መጽሐፍ ምንድን ነው? ክታቡ ተውሂድ ነው። እና ደግሞ ኡሱሉ ሰላሳ ነው። ስብሰባ ላይ ራሱ ማለት ነው ኡሱሉ ሰላሳ ይጥፋልን ነው የሚሉት። ሱብሃነላህ፣ ስለ ሽርክ ስለሚናገር ማለት ነው። ስለ እስትጋሳ ይናገራል። እስትጋሳ ከአላህ ውጭ በማንም እስትጋሳ መጠቀም ድረስልኝ ማንም አይባልም የሚለውን ስለሚናገር አህባሾች ከአላህ ውጭ የሆነን አካል ድረስልን ይላሉ። እና የአቂዳ የተውሂድ የቀጥተኛ መንገድ የቀጥተኛው እስልምና ጠላቶች ናቸው አህባሾች። ስለዚህ ኡሱልን በጣም ነው የሚጠሉት፣ ካገኙት ያቃጥሉታል። ወከሽፈ ሹቡሃት ደግሞ እንደዛው ብዥታን ይፋ የሚያደርግ ክታብ ነው፣ ምርጥ ክታብ ነው። እነዚህ ክታቦች አይወዷቸውም። በአጠቃላይ እሳቸው ይህን ሶስቱ ክታቦችን ሌሎች ብዙ ክታቦችን በጣም ለኡማው የሚጠቅሙ ክታቦችን ጽፈዋል። ወለአህሚየቱ ተውሂድ እንግዲህ ተውሂድ ማለት ነው ከሁሉ እውቀት በላይ በጣም አስፈላጊና እያንዳንዱ ሙስሊም ሊያውቀው የሚገባው ምንድን ነው? ተውሂድ ነው ማለት ነው። ተውሂድ በጣም በጣም ማለት ነው ሰው ሊያውቀው የሚገባና በጣም አስፈላጊ ከእውቀቶች ሁሉ አስፈላጊ የሆነ እውቀት ነው ማለት ነው። እሺ፣ ጠለበ ምኒ ባዕድ ኢኽዋን። አሁን ይህን ክታብ ሰብስቦ የጻፉት ሰውዬ ከሼህ መሐመድ አብዱልዋሃብ ያው እሳቸው የተናገሩትን ሰብሰብ አድርጎ በዚህ ክታብ ያዘጋጀው ሰውዬ ማለት ነው። ምን ይላል? አንዳንድ ወንድሞቻችን ጠለቡ ምን ማለት ከኔ ፈለጉ ማለት ነው፣ ወይም ደግሞ ጠየቁኝ አሉ። ምን ሊላሂ መወዳቸው የአኺራ ወንድሞቼ ጠየቁኝ። ምን أن أجمع متنا مختصرا ማለት አጭር ሆኖ ያልበዛ ትንሽ የሆነ ቁም ነገሮችን የያዘ ክታብ እንዳዘጋጅ፣ የሼህ መሐመድ ክታብ ሆኖ በዚህ አሁን በምን አይነት ሁኔታ እንዳዘጋጅ ጠየቁኝ አሉ። فيما يجب أن يعتقد ሙስሊሞች ማለት ነው ሊያምኑበት ግዳጅ የሆነባቸውን ነገር ለብቻው እንድጽፍላቸው ላዘጋጅላቸው። وبه يعمل በልብ ማመን ብቻ ሳይሆን ተግባር ላይ ያው የሚያውሉት ነገር ማለት ነው። መቼም ኢማን ብሎ ማለት እኮ አንድ ሰው ኢማን ብሎ ማለት النطق في اللسان ነው። አንድ ሰው ለምሳሌ ሙስሊም የሚባለው በአፉ لا إله إلا الله ይላል፣ محمد رسول الله፣ በልቡ ደግሞ ያምናል ከአላህ ውጭ ብቸኛ አምላክ አለመኖሩን፣ በተግባር ደግሞ ያሳያል። እስልምና የሚያዘው ታዘ የሚከለክለው ይከለክላል። እና አምኖበት በልባቸው ተግባር ላይ እንዲያውሉት ማለት ነው። ومنه يتعلم እና ደግሞ ሊማሩት يسهل على الطالب المبتدئ حفظه አብሶ ለአዳዲስ ተማሪዎች ማለት ነው ያን ነገር መሸምደድ እንዲቀላቸው የሆነ። ولا يستغني الراغب المنتهي عن فهمه መቼም አዳዲስ ደርስ ጀማሪዎች በቀላሉ ይገባቸዋል፣ ሊያፍዙትም ደግሞ ሊሸመድዱትም ደግሞ ይቀላቸዋል። እንደገና ደግሞ ማለት ነው አይብቃቃ ከሱ ደግሞ ከዚች ክታብ ማለት ነው አይብቃቃ الراغب መቼም ፈላጊ ማለት ነው። المنتهي ማለት እውቀት አውቄያለሁ፣ ብዙ እውቀት አውቄያለሁ፣ ብዙ ክታብ ቀርቻለሁ የሚል ሰው ራሱ ማለት ነው እቺ ከዚች ክታብ አልፈልጋትም፣ አታስፈልገኝም ሊል አይችልም አለ። እሺ፣ فيسر لي ربي تبارك وتعالى አላህ አገራልኝ አሉ። ذلك ይህንን ነገር ያው ተግባር ላይ አውዬ ጽፌ ላዘጋጀው ማለት ነው። ووفق سبحانه አላህ سبحانه وتعالى ወፈቀኝ አሉ። وألهم አላህ ደግሞ አመላከተኝ أن جمعت من تقرير هذا الإمام وأحفاده ይህ ኢማም ሼክ መሐመድ አብዱልዋሃብ ማለት ነው ከጻፉት እና ደግሞ ከሳቸው ደግሞ ከልጆቻቸው ደግሞ ያው እጃቸው ከሚገኘው ከአያታቸው ከሼክ መሐመድ ከጻፉት ነገር ሰብስቤ ክታብ ላይ እንደዚህ አድርጌ አዘጋጅቼ ላውጣው። وفيه عن غيره ከሌሎቹም ከልጆቻቸው ሳይሆን ከሌሎቹም ከሀገሪቷ ዑለማዎች ከሼህ መሐመድ አብዱልዋሃብ ማለት ነው ድሮ ሲናገሩት የሰሙት ነገር ነግረውኝ ሰብሰብ አድርጌ በዚህ ክታብ ላይ አዘጋጀሁት። فلله الحمد ለአላህ ምስጋና ይገባዋል። على ذلك ይህን ነገር ለማድረግ ስለወፈቀኝ ስላገዘኝ ማለት ነው። ሌሎችን ሙትኖችንም ያው በማዘጋጀቴ ለአላህ سبحانه وتعالى ቁጥር የሌለው ምስጋና አቀርባለሁ ይላል። وأسميته ስም ሰጥቼዋለሁኝ አሉ ለዚህ ክታብ ምን ብዬ? الواجبات المتحتمات الواجبات المتحتمات المعرفة على كل مسلم ومسلمة ብያታለሁ አሉ። الواجبات ማለት ያው ግዳጅ የሆነች፣ المتحتمات የእሷን ማወቁ ግዳጅ የሆነ ማንም ሰው በቃ ግዳጅ የሆነች ማንም ሰው ምንም ማምለጫ የሌለው ምንም እሷን ካላወቀ ነጃህ የሌለውም በዱንያም በአኼራም። እሷን ማወቁ ግዳጅ ነው እያንዳንዱ ሰው በወንድ ሙስሊም ሆነ በሴት ሙስሊም። أسأل الله تعالى አላህን ጠይቀዋለሁኝ አሉ أن يجعله خالصا እንዲያደርገው ለሱ ለአላህ سبحانه وتعالى የተሰራ ስራ እንዲሆን ማለት ነው። የአላህን ፊት ደሞዜን ከአላህ ከሪምና ከሆነው ጌታ ማለት ነው ከሱ ደሞዝ የማገኝበት ለሱ ተብሎ የተሰራ እንዲሆንልኝ አላህን ጠይቀዋለሁኝ አሉ። وأن ينفعني به في الحياة وبعد الممات አላህን ደግሞ አሁን ድጋሚ ጠይቀዋለሁ ይህን ክታብ በማዘጋጀቴ አላህ እንዲጠቅመኝ
وهذا الشيء الوحيد اللي عم يجنني. ليش ما ورجيتي آرتي انتو؟
ይህን ክታብ በማዘጋጀቴ አላህ እንዲጠቅመኝ በዚህ ዱንያም ላይ ከሞትኩም በኋላ ደሞዜን እፈልጋለሁ ነው። وكل من قرأه أو سمعه أو نظر فيه ይሄን ዱዓ የማደርገው ለእኔ ብቻ አይደለም አሉ። وكل من قرأ ይህን ክታብ የቀራ በሙሉ ማለት ነው አላህ ጀዛውን ይክፈለው በዱንያም በአኼራ ኢኽላስ ሚስጠው ማለት ነው። እና ደግሞ سمعه ይህን ደግሞ ላዳመጠ ሲቀራ ላዳመጠ ለእናንተ ማለት እንደናንተ ማለት ነው።
أو نظر فيه ወይም ደግሞ ይህን ኪታብ ከፍቶ ያነበበ ራሱ ከፍቶ እንኳን ላየው አላህ ስራውን እንዲቀበለው አላህ በዱንያም በአኼራም ምንዳውን እንሰጠው እለምነዋለሁኝ አሉ። إنه ولي ذلك والقادر عليه። መቼም ይሄን ኢኽላስ ለመስጣትም ሆነ ደሞዝ ለመክፈል በዱንያም በአኼራም ባልተቤት የሆነው ማን ነው? አላህ ብቻ ነው። ከአላህ ሌላ እኮ ደሞዝ የሚሰጥ የለም። ከአላህ ሌላ ማለት ነው ኢኽላስ የሚሰጥም የለም በዱንያም በአኼራም። እሺ በማለት الفقير إلى عفوه إلى عفو ربه ومولاه። እሺ እንዲህ በማለት ሼኹ ሙቀድማቸውን ጨርሰዋል። ኢንሻአላህ እኛም ዛሬ ያው የክታቡ መግቢያ ሙቀድማውን ያው ዛሬ ጨርሰናል። አላህ ካለ በሚቀጥለው ሳምንት ደግሞ ቀጥታ ወደ ደርስ እንገባለን። نسأل الله عز وجل التوفيق والسداد، وصلى اللهم على سيدنا محمد وعلى آله وصحبه وسلم.